እንዴት ነሽ? ደህና ነኝ። ስንት አመትሽ ነው?
ማለት?
እድሜሽ ስንት አመትሽ ነው?
እድሜ አሁን መስከረም ላይ።
መስከረም?
አዎ።
አዲስ አመት።
አዎ፣ 13 ይዛለሁ።
13 ባለ ስንት የሀገር ውስጥ ነው ውጪ በ110 እናባዘው በ black እውነት መስከረም ላይ አትያዥ አታይ ይቅርብሽ። እንዴት ነው የእድሜ ነገር እንደዚህ የምትሆኑት? ቫት የለው ደረሰኝ withhold የለው ምንድን ነው ይሄን ያህል ቅሸባ? መንግስት አይጠይቃችሁ። አቋቋም ብትናገሩ ኪሎ ሜትራችሁ ቤት ምናችሁ ይጎዳል? አዎ እድሜ እኮ ጸጋ ነው ሴቶችዬ። እናንተ ጋር ግን ጸጋ ተልከሰከሰች ነች እንዴ። ምን ነው ችግር የለም ጣል አድርጊባት፣ ከኔም ቢሆን የሚቀነስ ይሆናል። 13 ይህን የሚያክል ቀረሮ ሰውነት ዝግባ ይዘሽ 13 በይ ማሻሻያ አድርገሽ እንደ አዲስ ጀምረናል ብለሽ እንደ ምግብ ቤት ለጥፊ። ወልደሽ ማጥባት ካቆምሽ ነው ጭራሽ እድሜም ቀብድ ጀመራችሁ። ሙሉ ክፍያ ካልሆነ አንቀበልም። አዎ 13 አያዋጣም። ከቤቱም አልመጣም። የራስሽ ጉዳይ። ለቤቱ አዲስ ከሆናችሁ እናንተም share፣ copy link እና duet እያደረጋችሁ የዜግነት ግዴታችሁን ተወጡ። እወዳችኋለሁ። Thank you.
ምንድነው ሳሳ ልቤ ሰገኛት መንገብገቤ መቅረቱ ነው ችግሩ መመለስ ነው ቁም ነገሩ። ጎጆዬን ታሞቃለች በፍቅር ትመጣለች ጨጨብሳም ታበላለች ቅቅልም ታበላለች በፎንቃ ታሞቃለች። ላይላ ላይ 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 ላይላ ላይላ ላይ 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 ላይላ ፍቅሬ ስትገባ በበሬ ደንግጣ ወጣ ዳውሎሱ ላይላላይላላይላላ ፍቅሬ ስትገባ በበሬ በመስኮት ወጣ ችግሬ ላይላ በውስጤ ላኑር ህልም ነው የነስ ያህል ህልም ነው የነስ ያህል ለደስታዬ ልክ የለው እኔ አላምንም።
ሰላም፣ ፖሊስ ጣቢያ ነው። ምን ልርዳው?
Hello፣ አንድ ሰው መንገድ ላይ ወድቋል፣ ድረሱልኝ።
ሰውየውን ያውቁታል?
አላውቀውም።
እና ምን ያሽቃብጦታል? አርፈው ወደ ስራው አይሄዱም? ስራ የለዎትም?
ስራ እየሰራው እያለ ነው የወደቀብኝ።
ምንድን ነው ስራ?
ሌባ ነኝ።
ማጅራቱን ሲመቱት ነው የወደቀው? ሌባ ኖት?
አዎ።
አንተ ሌባ፣ ሌብነት ምን እንደሚያስቀጣ አታውቅም? CBE ብር ትጠቀማለህ?
አዎ አለኝ።
አሁኑኑ 1033 433 94 ላይ ያገኘውን ብር ላክልኝ።
የማን account ነው?
የኔ account ነው። እባክህ የቤት ኪራይ ደርሶብኛል፣ ብር ያስፈልገኛል። እባክህ ላክልኝ። ለማንም አልናገርም።
ሰውየውስ?
አታስብ፣ የተጻፈለት ነገር ነው የሆነው። አንተ ባሰርቀውም ዞሮ ዞሮ ብሩ መጥፋቱ አይቀርም እኮ። ደግሞ በእርግጠኝነት ወድቋል እኮ ሞቷል አይደለ? ላክልኝ።
ትክክል አላደረግኩም ወይ? ነው ተነሳ፣ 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 ፖሊስ ተነሳ።
ምታው፣ ምታው፣ እሺ ምታው፣ ድጋሚ ምታው፣ ማጅራቱን ምታው። Hello hello hello፣ አንተ ነህ ፖሊስ?
ሊገለኝ ነው፣ ድረሱልኝ።
ብር ይዘሻል?
አልያዝኩም።
ገዳዩን አገናኝ።
እንካ፣ ሊያናግርክ ይፈልጋል።
አቤት። በእኔ ስም ግደልልኝ።
ዶጊ ታውቃለህ፣ እኛ ሴቶች ማለት እኮ ለእናንተ ጥሩ መዓዛ ያለው ሽቶ ማለት ነው።
እንዴት?
ያው ሽቶ መዓዛው የሚታወቀው ሲከፈት አይደለ?
ሲከፈት ነው ጠረኑ የሚታወቀው?
ታዲያ?
ኧረ ሲከፈት አይደለም ጠረኑ የሚታወቀው ሲነፋ ነው።
እና እና ምን?
ሲነፋ። አንቺ ራስሽ ባለሙያ።
我打了，眼镜。我打了，我打了，我打了，眼镜。我打了，你。
ተመልከች ይሄንን አንበሳ አንተ ምንድነው እሱ ውሃ ይዘህ የምትሄደው? እኔ ልቅም አይደለም። ምንድነው?
ምንድነው ታዲያ እሱ ውሃ?
አውቃለሁ። አንተ አትቅም አትቅም። እሰይ በቃ አንቺ ደግሞ እንትን እኔ እሺ ተመልከች እንግዲህ ሂድ ሂድ።
ልጄ ምን ላድርገው ወልጄ
ልቅም እኮ ነው። እንደውም ምን አሉ ጓደኞቹ፣ እሱ ጫት መግዛት አይችልም፣ ብር የለም፣ ቀፍሎ ነው የሚቀመው። ግን ሁሌ ውሃ ይዞ ይሄዳል። ስም አወጡለት። ማን አሉት? እሳት አደጋ። አንተ ቀለሙ እኔ ልቅም አይደለም። ዝጋ አንተ ዝጋ። ለዚህ
Hey guys፣ ሁላችሁም
Tap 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 tap, copy link, share, share, share እና follow አድርጉ።
እቺ ሴትዮ ለምን ለህግ አትቀርበልንም? የታሰረ ጅብ ህፃን ላይ ለቃ እንዲያላረግም ወርቃ ተሰበረች። ወር ብቻውን የደፈረ መስሎን ነበር። ለሁለት ነው እንደደፈራት ይችን ህፃን ልጅ የታሰረ ጅብ ለቃበት። ስራ አስደስቷት አይደለም፣ ሆነ ብሎ አቅዶ ከሚስቱ ጋር ተማክሮ ስለሆነ ለህግ ትቅረብ። እቺ ሴት ለህግ አቅርቡልን። የአንገት ሐብል መሰለቿን ህፃን ልጅ ቁርጥም አድርጎ ከበሉ በኋላ ሌላም ትቀጥላለች። ስለዚህ እቺ ሴት ለህግ ትቅረብልን። ካሁን በኋላ እሷን ያቀረባ ጋዜጠኛ ምን አይነት ጋዜጠኛ ነው? ለምን አቀረብካት? ለምን ታዋራታለህ? አቅዶበት ነው ማለት ነው። ይሄን አስቦበት አቅዶበት ስለሆነ ለህግ ትቅረብልን። ከአመት በፊት ለምን አልተናገረችም? የተዳ ነበር። አሁን ለሁለት እንደደፈሩም ነው እንደ ግሌ የምገባኝ። ስለዚህ ሴትዮዋ በህግ አምላክ ለህግ ትቀረብልን። ቁርጥም አርጋ የአንገት ወርቅ ናት፣ የአንገት ጌጥ ናት። ያቺ የአንድ ፍሬ ልጅ መላኢካ ናት ለእናቷ እማ ብላ የምትሮጧን ልጅ ቅርጥፍ አድርጎ ከበሉ በኋላ ሚዲያ ላይ ስትጀመርም ከሰይጣን የተሰራሽ ነሽ። አቦ አላህ ከምድር ያጥፋሽ፣ ዘርሽ አይባረክ። ስለዚህ ለህግ ትቅረብልን። ሰላም አለይኩም።
አንቺ ከሶዶ የሆነች ገራሚ puff ልከውልኝ እቺ ነፋ ነፋ ስታረጋት ወላይትኛ fast ነው ወጥቶ ነው ብለውኝ ይኸው 2 ሰዓት ሆነኛል ከነፋሁት፣ ግን ምንም sense እየሰጠኝ አለ። አጋበ ቃልሙሊያ ኡትደ አናንጋ እና ያው ወላይትኛ ነው የሚያናግረው ስትነፋው ከሆነ ሰዓት በኋላ ምናምን ብለውኛል። ግን ምንም ስሜት እየሰጠኝ አለም፣ ቋንቋውም እየመጣልኝ አለም። አይ አይደ አና ኮነ ጦዘና ኮነ አገና ኮነ ጦሴ
Jesus! Jesus!
ታይ አይ በኩ
Jesus, my brain want blow.
ላይ ወይ ገና ኮነ።
Jesus is Lord.
I'm very stupid. I'm very foolish.
ሰርቷል ሰርቷል።
ወደቅኩኝ አትበል፣ ምንድነው መውደቅ? ተነሳ እንደገና ደጋግመህ ውደቅ። ዛሬ ላይ ነው እንጂ የምጨንቅ።
It's okay, it's okay, no fear. I'm a wow.
ልክ ተጋብተህ የመጀመሪያ ትዳር ቤት ውስጥ ስትገባ ባለቤት በሳምንት ሰባት ጊዜ ሰባት አይነት ምግብ ትሰራለች። ሙያዋን ታሳያለች። በቃ ምንድን ነው ክትፎዬን አልቀመስም፣ ክትፎ ትበላለህ። በየሳምንቱ ሰባቱንም ቀን ሰባት አይነት ምግብ ትበላለህ። ከ7 ወር በኋላ ሰባቱን ምግብ አንተ ትሰራለህ። በልታል ትፋ ትፋ ትባላለህ። እንደዚህ ሀገር መንግስት ስራ ስራ ይልህና ከሰራህ በኋላ ታክስ ላይ አንዳንዶች ነው ያልኩት፣ ግን እኔ ሁሉንም አላልኩም። ደግሞ ቆርጣችሁ አውጡት አሉ። በቃ እኔ አንዳንድ ነው ያልኩት። እኔ ሁሉንም ሴት አላልኩም። አንዳንድ።
መቼም አሁን እንደ ቀድሞ አይወዱኝም።
እውነቴን ነው፣ እንደፊቱ እወድሻለሁ።
እውነት አሁን እንደ ቀድሞ ይወዱኛል?
ባይበልጥ ደሜ ሙች፣ ባይበልጥ ከድሮማ አያንስም ሙች።
እሺ፣ እስቲ ከወደዱኝ እዚህ ውስጥ ይሳሙኝ።
በስመ አብ ወልዶ መንፈስ ቅዱስ። ሴትዮዋ ይሄ የጤና አይደለም፣ አብደሻል።
እውነቴን ነው። የምን እብደት ነው? ከወደዱኝ ይሳሙኝ።
ይሳሙኝ እዚህ ውስጥ?
አዎ፣ ምን አለበት?
ምንም ምንም የለበትም።
እኮ።
እኮ።
አውቄዋለሁ።
አይደለ? እሺ፣ አትነፋሪቅብኝ። መድኃኒዓለም።
እኔ ጥቅምት እንደዚህ ሩቅ አልመሰለኝም። ጥቅምት ገና መስከረም አልገባም ለካ። እኔ በዛኔ በ emotional አብሬሽ ጥቁር እስከ እንትኑ ለብሳለሁ አላልኩም። ሀሳቡን የማይቀይር ሬሳ ብቻ ነው። Sorry፣ ትቼዋለሁ። ፈንዳና ሙታንታ አበሻ ሮማን ጥቁር አቀናብራችሁ በቢጫ ምናምን ማን አባ የሚገርፈኛል መሰለ እንዴ? ትቼዋለሁ። ሀሳቡን የማይቀይር ሬሳ ብቻ ነው። ሀሳቤን ቀይሬያለሁ። ሮማን ጥቁር ለብሳለሁ ብለሻል ነበር ምናምን ተውኩት። አገሬም አልገባም ብዬ ነበር አይደል? እገባለሁ። ተውኩት። ምን አባት ታመጣ። እንደውም ጥቅምት 1 እንጂ አብሬያት እንትን court ቀርብላታለሁ። እገባለሁ። ተውኩት። አገሬ ልገባ ነው። አልቅሱ። በዚህ ደግሞ ልገባ ነው። ከአዳነች አቤቤ ጋር አገራችንን እያስጎበኘኋችሁ ቅዳሜ ገበያ ይዛን እንዲት አይደለ ውይ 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 እያለች አወሊያ ያ ሴጣኗ ይነሳበታል። ወይ ገባች፣ እየነገርኳችሁ ገባች። እናታችሁን እኔ ኢትዮጵያ ለብቻ የፈርሞ ይሰጠኛል። እኔ ሻሻ ስሬ ሳለቅስ አዳሜ holiday እየሄደ ሞዳ ሞዳል። ከዚህ በኋላ ዓለም ስዞር ነው የምታየኝ። ባፋው ሁሉ ሀጠራው እንዴ።
ስለዚህ አወዛጋቢ የጫካ ፕሮጀክት ሰምታችኋል መቼስ። ብዙ ሰዎች ስለዚህ ፕሮጀክት ሲጨቃጨቁ ሰምቻለሁ። ያልቃል አያልቅም፣ ብሩ ከየት መጣ ምናምን። እኔ ግን እያሳሰበኝ ያለው ጉዳይ እሱ አይደለም። እኔ የሚያሳስበኝ ይሄ ፕሮጀክት አልቆ የመንግስት መስሪያ ቤቶችና ራሱ ቤተ መንግስቱ ወደዚህ ሲዘዋወር መንግስት ጫካ ገባ ነው የምንለው?
አሳይ 10,000 ብር። ሰሙት። ምን ስራ ነው? እንዳሻው እርገጤ አሙቁልኝ ስራው።
አሙቁልኝ፣ እናለቅሳለን። ማን ንገረው?
ኧረ የ5,000 ብር አለ። የ5,000 ብር አለ። የ5,000 ብር ችግር የለውም። ደግ ነው፣ ደግ ነው፣ ደግ ነው፣ ደግ ነው። የ10,000 ብር፣ የ10,000 ብር አለ። አብሬ ካልተከበርኩ እሱ ምርጥ ነው ጋሽ ከበደ። እኔ ነኝ እርሶ ነው አሰራሩን የማውቀው ጋሽ ከበደ። ጀጋ አሳይ 10,000 ብር። ሰሙት ጋሽ ከበደ። ኧረ እኛ ስለ ጥሩ ስራ ነው የምንሰራው። ጥሩ ስራ ነው። በ10,000 ብር እንደዚህ ማን ያለቅሳል? ሰው እኮ እንባ የለውም። ማልቀስ አቁሟል። በደንብ እናለቅሳለን።
አብረን ካልተከበር እንላለን።
ምስር እንለቅማለን ከለቅሶ በኋላ እንጨት። ጋሽ ከበደ ይቆራረጣል። ጋሽ ከበደ ይቆራረጣል። አንዴ ችግር የለም፣ ጥርት አድርገን ነው የምንሰራው። ወይኔ አባቴ፣ ወይኔ አባቴ፣ ወይኔ አባቴ! አልሰማሁም ነበር፣ አልሰማሁም ነበር። ሲጎራ ሞተ፣ ሲጎራ ሞተ።
There you go. There you go.
Are you okay, honey?
አንድ፣ ሁለት፣ ሶስት።
ሺን በኢትዮጵያ ሰራተኞች ይፈልጋል በሚል አንዲት ግለሰብ ከ1.8 ሚሊዮን ብር በላይ ተታላለች። ይቺ ሴት ኢልሃም ሙልጌታ ትባላለች። የሺን ምርቶች ሽያጭ ከቅርብ ጊዜ ወዲህ እየቀነሰ ስለመጣ ነጋዴዎች የምርት ሽያጩን እንዲያሳድጉና የምርት ደረጃን ለማሻሻል የሚረዱ የኦንላይን ሰራተኞች በኢትዮጵያ እንፈልጋለን የሚል ማስታወቂያ ትመለከታለች። ታዲያ ኢልሃም የተባለችው ቅሬታ አቅራቢ መደበኛ ሰዓትን በማይነካ መልኩ እንግዲህ የሚያሳትፍ በመሆኑ ከ3000 እስከ 10,000 ብር ማግኘት እንዲሁም መስራት የሚችሉ መሆኑን በመግለጽ ትገባበታለች እዚህ ስራ ውስጥ። እሷ ከገባች በኋላ እንግዲህ እንዳነሳችው ከሆነ ከተለያዩ ሰዎች ጋር ታወራ ነበረ። ታዲያ ከሺን ጋር በአጋርነት እንደምትሰራ በመልእክት ከተስማሙ በኋላ የሌላ ሀገር የራሷ የሆነ account እንዳስከፈቷት፣ በዛም ገንዘብ ባስገባች ቁጥር እነሱም የተወሰነ ያክል እየጨመሩላት እስከ 5000 ብር እስከምታስገባ ድረስ ነገሮች ሰላም ነበሩ። ታዲያ በራሷ ባንክ account እዚህ ባለ ማለት ነው 6200 ብር ድረስ ነገሩ ሰላም ነበረ። ከዛ በኋላ ግን ከፍ እያለ መጣ። በተለያዩ ሰዎች ገንዘብ ላከችላቸው ማመን ስትጀምር ቤዛ ዮሴፍ በሚል account 26,840 ብር፣ 50680፣ 63023 ብር በተለያየ ጊዜ ያስገባች ሲሆን ሻምበል ሞገስ በሚባል አካውንት ደግሞ 155,000 ብር፣ በተጨማሪነትም ኢዮብ ዘርፉ በሚባል ግለሰብ 300 ሺህ ብር፣ አላዛር አብርሃም በተሰኘ ግለሰብ ድጋሚ 300 ሺህ ብር፣ ዳዊት ተስፋዬ በሚባል ግለሰብ ደግሞ 67,568 ብር፣ በአጠቃላይ 1 ሚሊዮን 263 ሺህ ብር ታስገባለች። ከዛ በኋላ ግን ገንዘቡን ተመላሽ ማድረግ አልቻለችም። ተጨማሪ ያገኛለሁ ብላ ያለውም ገንዘብ ይሄድባታል። ታዲያም ተበዳዩዋ ኤላም ሙልጌታም ከኢዮብ ዘርፉ አባቱ ለተባለ ግለሰብ በመደወል ገንዘቧን ተመላሽ እንዲያደርግላት ብትጠይቀውም ገንዘቡ እንደሌለ ነግሯት ስልኩን ያጠፋል። ተበዳይ የሆነችው ኤላም እንደተናገረችው ከሆነ በዚህ ድርጊት በጣም በርካታ ሰዎች እየተጭበረበሩ ነው። ገንዘቡ ገቢ ከተደረገ በኋላ በከፈቱት የቴሌግራም ቻናል ላይ ፎቶ በመላክ እንዲያረጋግጡ እንደሚያደርጉ አንስታለች። በመሆኑም በዚህ የቴሌግራም ቻናል ላይ ከ43 ሺህ በላይ ተከታዮች ያሉት ሲሆን በርካታ ሰዎች እየተጭበረበሩ በመሆኑ እንድትጠነቀቁ መልእክት ተላልፈዋል። የገንዘብ ልውውጣቸውን እንደዚሁም የቴሌግራም ገጹንና ሌሎች መረጃዎችን ማግኘት ከፈለጋችሁ bio ላይ የቴሌግራም account ያለ ዳጉ ጆርናል የሚል እሱን ተቀላቅላችሁ መመልከት ትችላላችሁ። Online business ላይ እንዲህ አይነት የፒራሚድ አንዳንድ ችግሮች የሚፈጥሩ ስላለ ጥንቃቄ ማድረግ አለባችሁ ከመወሰናችሁ በፊት።